بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم። إن شاء الله تعالى አንድ እህት የጠየቀችኝ ጥያቄ ስላለ፣ ያው ስሟን ባላቅም በየዋትሳፕ በተለያዩ ግሩፖች የ5 ደቂቃ ከ45 ሰከንድ የሚሆን ተቀድታ ብዙ ያነሳቻቸው ጥያቄዎች አሉ፣ መልስልኝ ብላ በግል ወስዳችሁ ስጡት ካለች በኋላ ሰዎች ግን በየግሩፑ ስለበተኑት መልስም ስለሚያስፈልገው ደግሞ ኢንሻአላህ መልስ መስጠት አለብኝ። የአላሁ ስብሓንሁ ወተዓላን እገዛ ከጅዬ ማለት ነው። አላህ ሆይ ሐቅም በሐቅነቱ አሳየን፣ የምንቀበለውም አድርገን፣ ባጢልም በባጢልነቱ አሳየን፣ የምንርቀውም አድርገን። አላሁመ አሚን። ይቺ እህት ንግግሯን ስትጀምር ምንም የማውቀው ነገር የለም ስለ ቁርአንም ሆነ ስለ ሐዲስ፣ እንደ አንድ ሰው ሳስበው ግን ብላ ነው የጀመረችው። አንድ ሰው ቁርአንን ካላወቀ ሐዲስን ካላወቀ በምን ማስረጃ ነው የሚናገረው ማለት ነው? ሸሪዓ የሚፈቅደው ነገር ለሱ የማይፈቀድ መስሎ ይሰማው ይሆናል። ሸሪዓ የማይፈቅደው ነገር ለሱ የሚፈቀድ መስሎ ይሰማው ይሆናል። ስለዚህ መጀመሪያ በትንሹ እንኳን ሰው ስለሚናገረው ነገር ሊያውቅ ይገባዋል። ስለዚህ እህታችን ትንሽም ቢሆን ልታጣቀሽ የምትችይውን ነገር መጀመሪያ እወቂ ማለት ነው። ምክንያቱም እዚህ ጋር ምንም የማውቀው ነገር የለም ካልሽ በኋላ እታች ጋር ግን ወርደሽ ከበድ ያሉ ቃላቶችን ሁሉ ተናግረሻል። ኢንሻአላህ እኔ እንዳንቺ ጫን ያለ ቃል አልናገርም። ምክንያቱም አንደኛ አላውቅም ብለሻል፣ ሁለተኛ ሴት ነሽ። ሴት እንደመሆንሽ በጣም ለስለስ ያለ ቃል ለአንቺ ለመጠቀም እሞክራለሁ። በሁለተኝነት ምን አንስተሻል? ማስተማር ማለት ሰዎችን በመከፋፈል አይደለም። ማስተማር ማለት ሰዎችን አንድ በማድረግ ወደ አንድ መንገድ መጥራት፣ ሁሉንም ማስማማት እንጂ አንተ ሱኒ አንተ ሺአ በመከፋፈል አይደለም ብለሻል። ጥሩ ሐሳብ ነው ማለት እኔ በክፉ አልጠረጥርብሽም ያንቺ ንያ ማለት ነው። ማንም ሰው ኡመቱ በጠቅላላ ሁሉም አንድ ሆኖ ማለት ነው ላኢላሃ ኢለላህ ሙሐመድ ረሱልላህ ብሎ በምላሱ በሰውነቱ ተግብሮ አንድ ቢሆን ደስ የማይለው የለም። ላኪን አነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ተናገሩ? ከናንተ ውስጥ እድሜው የቆየ ሰው የዘገየ የቆየ ሰው ብዙ መለያየትን ብዙ መናጋትን ያያል አሉ። ልብ በይ፣ ተለያዩ አይደለም ያሉት፣ መለያየትን ያያል አሉ። ያ መለያየት በመጣ ጊዜ ደግሞ እንግዲህ ተመልከች፣ በሽታውን የተናገሩት አዛኙ ረሱል ሰለላሁ ዐለይሂ ወሰለም ናቸው። አሁንም ምን አሉ? ያ መለያየት በመጣ ጊዜ አደራችሁን የኔንና የቅን ፈለጌን ምትኮች የተከተሉትን የአቡበክር፣ የዑመር፣ የኡስማን፣ የዓሊ ረዲየላሁ አንሁም የነሱን መንገድ አጥብቃችሁ ያዙ አሉ። በሱና አንድ ሁኑ ነው ያሉት እንጂ ዝም ብሎ ሰዎችን መሰብሰብ አይደለም። ለምሳሌ ወደ ሀገራችን ልምጣልሽና ምሳሌ ልስጥሽ። ሙስሊሙ አንድ ነው አትከፋፍሉን ይባላል። ጥሩ ነው። እውነት ሙስሊም ሆኖ ቢገኝ ኖሮ በጣም ደስ ይለናል። ልብ በይ፣ እስልምናችንን የሚያስለቅቀን የሆነ ነገር ብዙ ሰው ይሰራል። አላህም ወቀሊሉ ሚን ዒባዲየ ሸኩር፣ ከባሪያዎቹ ጥቂቶቹ ናቸው አመስጋኝ ይላል። በቁጥር መብዛት አይደለም ሐቅ የሚመዘነው። ለምሳሌ ጉራጌ ክልልን ብትወስጂ ጉራጌዎችና ስልጤዎች አጠገብ ላጠገብ እንደመሆናቸው እርስ በእርስ ደግሞ ተከፋፍለዋል። እንግዲህ ተመልከች፣ ላኢላሃ ኢለላህ ሙሐመድ ረሱልላህን የእውነት ቢተገብሩ ኖሮ አንድ ህዝብ ብቻ ነበር የሚሆኑት። ከንግግርሽ እንደተረዳሁት ጉራጌ ወይ ስልጤ ትመስይኛለሽ። ምን ይባላል እዛ አካባቢ? እኛ የአብሬት ሙሪዶች ነን ይላሉ ግማሾቹ። ግማሾቹ ደግሞ ምን ይላሉ? እኛ የቃጥባሬ ሙሪድ ነን ይላሉ። ግማሾቹ ደግሞ እኛ የአልከሶ ሙሪድ ነን ይላሉ። ግማሾቹ ደግሞ እኛ የበይዲ ሙሪድ ነን ይላሉ። ተመልከች፣ እዛች ጠባብ ቦታ ውስጥ ሆነው ለአራት ተከፍለዋል። በስም ብቻ እኮ አንድ እንድንሆን አይደለም አላህ ያስገደደን። የእውነት በልባችሁም በእምነታችሁም በተግባራችሁም አንድ ሁኑ እያለ ነው። ልብ ካልሽ ደግሞ ወደ ቃጥባሬዎች ስትሄጂ የራሳቸው የሆነች ኮፍያ ሁሉ አለቻቸው፣ መለያ ማለት ነው። ስለዚህ ማን ነው አሁን እየበተነ ነው ያለው? እውነት እንነጋገር እስቲ። ማን ነው እየበተነ ነው ያለው? ተውሂድና ሱና ወይንስ ሽርክና ቢድዓ? ልቀጥልልሽና አብሬቶች ለብቻ የሚያፈሉት ቡና አለ። ቃጥባሬዎች ደግሞ የኢስነይን ሰው ነን ብለው ደግሞ የሚያከብሩት አለ። አልከሶዎች እንደዛ፣ በይዲዎች እንደዛ። ወደ ሰሜን ደግሞ ሲሄድልሽ ጎጃም፣ ጎንደር፣ ወሎ የሚባሉት አማራ በመባል ነው የሚታወቁት። አላህ በደነገገው ረሱል ሰለላሁ ዐለይሂ ወሰለም በሄዱበት ሱና መንገድ አንድም መለያየት ልታገኝ አትችይም። በቢድዓ ግን መለያየት አለ። ቢድዓ ከልዩነት ጋር የተቆራኘች ናት ብሏል ሼኽ አልኢስላም ኢብን ተይሚያ። መውሊድን ሲያከብሩ ጎንደሮች ለብቻቸው የራሳቸውን ቀን ይዘው ያከብሩታል። የወሎ ሰዎች ደግሞ ለብቻቸው የራሳቸውን ቀን ይዘው ያከብሩታል። አንቺ እኔን ስትወቅሺ ምን አልሽ? አንተ ሱኒ አንተ ሺአ ብለህ በመከፋፈል አይደለም አልሽ። እኔ እኮ አይደለሁም መከፋፍላቸው። እኛ እያልን ያለነው አንድ ልንሆን ምንችለው አላህ አንድ ሁኑ ባለን ነገር ብቻ ነው። አንድ ልንሆን በማንችለው ጉዳይ አላህ አንድ አትሁኑ ባለን ጉዳይ ደግሞ እንለያለን። ለምሳሌ አላህን በብቸኝነት የሚያመልክ የረሱል ሰለላሁ ዐለይሂ ወሰለምን ሱና አጥብቆ የሚይዝ የሶሃባዎችን አረዳድ የሚረዳ ሰው ብናገኘውም ባናገኘውም ፀሐይ መግቢያ ይሁን ፀሐይ መውጫ ላይ ይሁን በአካል ብንገናኝ በዘር ብንገናኝ ባንገናኝ በገንዘብ ብንገናኝ ባንገናኝ ይህ ሰው ወንድማችን ነው። እውነተኛ አንድነት ማለት ይህ ነው እህታችን ሆይ። ስለዚህ የኛ መንገድ ሳይሆን የከፋፈለው ሰው ራሱ ተከፋፍሏል። ስለዚህ ሰው ምን ያደርግ? ወደ እውነተኛ አንድነት ይምጣ። አንድነን የሚለው ሽፋን አያዋጣም። በሰው ህይወት መጫወት ነው። ሀገራችን ላይ ብዙ ቦታ ሽርክ ይሰራል። አብሽሩ አንድ ነን ማንም አይከፋፍለንም ይባላል። ይሄ ግን በደል ነው አይደለም? በደል ነው። ምክንያቱም ሰዎችን አንድ ነን እያሉ ባሉበት ጥፋት ላይ ከማስተኛት አንድ ነን የሚለውን ቃል ሳይተነፍሱ ነቢያት ሁሉ ተውሂድ ይቀደም እንዳሉት ተውሂድን አስቀድሞ ማስተማር ነው። ረሱል ሰለላሁ ዐለይሂ ወሰለም ታዲያ ሴት ልጅ እንዳረ የካዕባን ቁልፍ እንስጥህ፣ ገንዘብ ሰብስበን እንስጥህ፣ ከበላያችን ባለስልጣን እናድርግህ ሲሏቸው አንድ እንሁን አሉ እንዴ? አላሉም፣ አላሉም፣ አላሉም። ስለዚህ አላህን ልንፈራ ይገባል። አላህ ተሰባሰቡ ያለን ወዕተሲሙ ብሎ ጀሚአን አላለም። ወዕተሲሙ ቢሀብሊላህ ባላህ ገመድ ላይ አንድ ሁኑ ነው ያለው ማለት ነው። አላሁ ሱብሓነሁ ወተዓላ። ወደ ሶስተኛው ጥያቄሽ ልለፍ። ችግር እንኳን ቢኖር በጋራ ተስማምታችሁ ያለውን ችግር በመገናኘት በመነጋገር እንጂ አንተ ራስህን ከፍ እያደረክ እነርሱን ዝቅ እያደረክ ማስተማሩ ብለሻል። ነዓም፣ አሁንም እውነት እውነቱን እንናገር። ችግር እንዳለ ታምኛለሽ አንቺም ሆነ ብዙ ሰው። አላሁ ሱብሓነሁ ወተዓላ ችግር በሚፈጠርበት ሰዓት ወደ ቁርአንና ወደ ሐዲስ መልሱት ነው ያለው። ግልጽ ነው። አሁን እዚህ ጋር ምን ሲባል እየሰማን ነው? መውሊድ አይለያየንም የሚባል አባባል አለ። በድሩ ሁሴን ተናግሮታል የሚባለው መውሊድ ውስጥ ያለውን ሽርክ ስናስተምር ከፋፈላችሁን፣ የአሚሮቻችንን ትእዛዝ አታከብሩም ወይ ይባላል። መውሊድ እኮ በውስጡ ሽርክ አለው። እሺ በቁርአንና በሐዲስ ሲመዘን መውሊድ አይለያየንም የሚል ነገር አለ? የለም። እኔ ደግሞ የት ጋ ነው ራሴን ከፍ ያደረግኩት? እኔም ሰው ነኝ፣ ተሳሳች ነኝ። መሳሳትና ቢድዓ አምጥቶ ወደዛ ቢድዓ መጣራት ግን ይለያያል። ሰው የሰራውን ስህተቱን አይቡን እንሸፍንለታለን። ልብ በይ እህታችን፣ ሰው የሰራውን ስህተቱን አይቡን እንሸፍንለታለን፣ ቢድዓውን ግን አንሸፍንለትም። መውሊድ አይለያየንም የሚለው ቃል በጣም ከባድ ቃል ነው። ስንቶች ማለት ነው ሽርክ ሲሰራ እያዩ አፋቸውን እንዲይዙ ያደረጋቸው ቃል ነው። አራተኛ፣ እስልምና ይፈቅዳል ወይ የአንድን ሰው ስም አንስቶ በየመድረኩ እያብጠለጠሉ ማስተማር ይፈቀዳል ወይ? እኔ አላውቅም ብለሻል። አንደኛ ጥያቄ ትጠይቂና ቅመም አትጨምሪበት። ገብቶሻል አይደለ? የሆነ ነገር አትጨምሪበት ለሰው ለማሳመን ማለት ነው። የቱ ጋር ነው የሰው ስም የተብጠለጠለው? ቢድዓዋ ብቻ ትጠቅሳለች። ቲቪ አፍሪካ ሲባል ለምሳሌ ቲቪ አፍሪካ ላይ የሽርክ መንዙማ የሚለቀው ሰውዬ ሙሐመድ አወል ይተላለፋል፣ ይሄ ሊሆን አይገባውም ብለናል። ተሰደበ አሁን ይባላል እሱ? ንገሪኝ እስቲ ቲቪ አፍሪካም ይሁን መሐመድ አወል ተሰደቡ ነው የሚባለው? በቃ የሰው ስም ማንሳት ጭራሽ እኮ ካልተቻለ የአብደላ ሐረሪንም ስም ማንሳት አይቻልም ማለት ነው። ለምን እንደዚህ የማይሆን ነገር ውስጥ እንገባለን?
በቃ ድል ነው የሚፈለገው በተውሂድና በሱና ብቻ ነው ያላህ እርዳታና ያላህ ድል የሚገኘው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ከእናንተ ውስጥ መጥፎ ሲሰራ ያየ በእጁ ያስቆም፣ ያልቻለ በምላሱ ይናገር፣ ያልቻለ በቀልቡ ይጥላሉ። ይሄም ደካማው የኢማን ክፍል ነው አሉ። ዛሬ ግን እያየን እንዳለነው ስህተት ሊሰሩ ይችላሉ አልሽ። እኔ የግል ህይወታቸውን አይደለም ያነሳሁት፣ የተሳሳቷትን ብቻ። ለምሳሌ መውሊድ አይለያየንም የሚለውን ቃል አልቀበልም። ውስጡ ብዙ ሽርክ አለው። ኡማው ይሄን ካልተጠነቀቀ ገደል የሚገባበት ማለት ነው። ሌላው ኢማም ነዋዊ ረሂመሁላህ ሪያዱ ሷሊሂን የሚባለው ኪታባቸው ላይ በእስልምና የሰው ስም አንስቶ መናገር ይቻላል የሚባለውን ከሐዲስ አውጣተው ሪያዱ ሷሊሂን የተባለው ኪታባቸው ላይ እነዚህን ስድስት ነጥቦች ጠቅሰዋል። የሰው ስም መጥቀስ የሚቻልበት ማለት ነው። አንደኛ የተበደለ ሰው ለሚመለከተው አካል ለዳኛ ወይንም ለባለስልጣን፣ ለመሪ ሰውዬ፣ ለመሪው ማለት ነው። ሰውየው በሌለበት እገሌ በድሎኛል ቢል አይከለከልም። ሁለተኛ መጥፎን ነገር ለማስቆም ለማገድ ሲባል ለምሳሌ እከሌ መጥፎ ስራ እየሰራ ነው፣ መጠጥ እየጠጣ ነው፣ እያጭበረበረ ነው ብለህ ለማሳወቅ ወይንም ለመመስከር አቅም ላለው ሰው መናገር። ልብ በይ፣ አቅም ላለው ሰው። ይህን ሲያደርግ ሰውየውን ለመመለስ ብቻ መሆን ግን አለበት አሉ ኢማም ነዋዊ። ያን ሰው ለመገሰጽ እንጂ የሱን አይብ ይሄ የሚጠጣውን የሚሰርቀውን ምናምን በየቦታው ለመናገር አይደለም። በሶስተኝነት ፈትዋ ለመጠየቅ ለምሳሌ ለዳኛ አባቴ፣ ወንድሜ፣ ሚስቴ ወይንም እገሌ በድሎኛል፣ ለዚህ አካል ይህ ይገባዋልን ይበቃለታልን ብሎ መጠየቅ ይቻላል። የሚሻለው ግን አሉ ኢማም ነዋዊ አባቴ ወንድሜ ሳይሉ አንድ ሰው ነበር እንዲህ አደረገ ብሎ መጠየቅ ይሻላል አሉ። አራተኝነት ሙስሊሞችን ከሸር ለማስጠንቀቅና ለመምከር ለምሳሌ የሐዲስ ዘጋቢዎችና መስካሪዎችን ችግር ካለባቸው ችግር አለባቸው ማለት ይቻላል። ለምሳሌ የሚረሱ ከሆነ ይረሳል ብሎ መናገር፣ እንዲያውም ይህ ዋጅብ ነው ግዴታ ነው አሉ። ሌላ ምሳሌ ምን ብለው ጨመሩ? እዚሁ አራተኛ ነጥብ ላይ እገሌ ልጄን ልድረው ነበር፣ እገሌን ንግዴ ላይ ሸሪካ ላደርገው ነበር፣ ምን ትላለህ ተብሎ ከተጠየቀ አንድ ሰው የተጠየቀው ሰው ሐቁን መናገር አለበት። ይሄ ሐሜት አይባልም። ሌላው አንድ ጧሊበል ዒልም የዲን ዕውቀትን ለመማር የሚሞክር ሰው ጧሊበል ዒልም ይባላል። ሙብተዲ የቢድዓ ሰው ጋር ወይንም ፋሲቅ ዘንድ ዲን ሊማር ሲመላለስ ካየኸው የሰውየው ማንነት የዛ የሙብተዲውን ወይንም የፋሲቁን መግለጽ ያስፈልጋል አሉ። መስፈርቱ ምክርን አስቦ መሆን አለበት። ምክር ታስቦ ብቻ ማለት ነው። ምክንያቱም ይህ ሰዎች የሚሳሳቱበት በመሆኑ ነው። ምክንያቱም ተናጋሪው ምቀኝነት ሊያነሳሳው ይችላል። ሸይጣን ምክር ነው ብሎ ሊያመሳስልበት ይችላል። መጠንቀቅ ይገባል። ሌላው ሰውየው ሐላፍትና ቦታ ይቀመጥና ሐላፍትናውን የማይወጣ ከሆነ ወይ ሐላፍትና ላይ የተቀመጠው ሰው ለቦታው ብቁ ካልሆነ ወይንም ፋሲቅ ከሆነ ለሚከተለው አካል እከሌ ተነስቶ እከሌ ቢቀመጥ ብሎ መናገር ይቻላል። አራት ነጥብ ማለት ነው። አምስተኛ ሰውየው ወንጀሉና ቢድዓውን ግልጽ የሚያደርግ ከሆነ ለምሳሌ አብደላ ሐረሪ፣ ሰይድ ቁጡብ፣ ሐሰን አልበና፣ ዩሱፍ አልቀርዳዊ እነዚህ ሰዎች ሁሉ ቢድዓቸውን በግልጽ አድርገው ሰውን ወደዚህ ግልጽ ቢድዓ እየጠሩት ነው። አገራችን ላይ ደግሞ ብትመለከቱ ሐሰን ታጁ ለምሳሌ ወደ ሙዚቃ ይጣራል። የዚህን ሰው ስሙን በግልጽ አንስቶ ማስጠንቀቅ ለማህበረሰቡ ይቻላል። ኢማም ነዋዊ ምን አሉ? በግልጽ እየሰሩ ያሉትን በግልጽ ለማህበረሰቡ ስም አንስቶ መጥቀስ ይቻላል። ይሄ እንግዲህ የእስላም አካል ነው። ስድስተኛ ለማስተዋወቅ አንድ ሰው በሚታወቅበት ቅጽል ስም ማንሳት። ስለዚህ በእነዚህ በስድስት ነጥቦች ውስጥ የሰውን ስም ማንሳት የሚቻልበት ሁኔታ አለ። ግልጽ ነው። አሁን የአፍሪካ ቲቪንም ይሁን የማንንም ሰው ስም አሁን ለምሳሌ በድሩ ሁሴን ብዬ አነሳው። ለምን? መውሊድ አይለያየንም ስላለ ማለት ነው። መውሊድ አይለያየንም የሚለው ቃል ከቁርአን ከሐዲስ አንጻር ስህተት ነው ብዬ ተናግሬያለሁ። ይህ ማለት ግን አላህ በሰላም ያውጣቸው ካሉበት መከራ አይደለም እነሱን ማንንም ሙስሊም ዓለም ላይ እየተቸገረ ያለን እቺ ነገር አሁን መታሰሩ ማለት ነው። አላህ ያውጣው ከማለቴም ጋር ይሄን ስህተት ግን እያየው ዝም አልልም፣ አልሸፍንም።
ለምን ሰዎች በሰሩት ቁጥር ይሄን ስህተት በድሩንም ያስጠይቀዋል። ይሄን ስህተት ደግሞ ሰዎች በተውት ቁጥር ለሱ ከወንጀልነቱ ይነሳለታል። ምክንያቱም ሰዎች አሁን ምን እያሉ ነው? የአሚራችን ትእዛዝ እያሉ ነው። አላህ በሚታመጽበት ጉዳይ ደግሞ ፍጡራንን መታዘዝ አይበቃም። በአምስተኝነት እና አንድ ሰው በሌለበት ስሙ ማንሳት ሐሜት ወንጀል አይሆንም ወይ ብለሻል። ይሄ ተመልሶልሻል ከቅድሙ ጋር ማለት ነው። አምስተኛ፣ አንተ ግን ዛሬ ላኢላሃ ኢለላህ ነቢ ሙሐመድ ረሱሉላህ ብለው ያመኑ ወንድሞችህን አሳልፈህ ለማን ነው እየሰጠህ ያለኸው? ይሄም ጥሩ ጥያቄ ነው። ምክንያቱም እንደ ጥያቄነት ልታነሹ መብትሽ ነው፣ ሐቅን ይዘሽ በሆነ ማለት ነው። ልክ የተውሂድ አርዕስት ሲነሳ በታተንከን ይባላል። ከዛ አለፍ ተባለና ደግሞ አሁን ወንድሞቻችንን አሳልፈህ እየሰጠህ ነው የሚል ደግሞ ሌላ ትችት መጣ፣ የውሸት ትችት ማለት ነው። እውነቱን እንነጋገር ከተባለ የታሰሩት ላይ የሚሆን እዚህ ኢትዮጵያ ላይ ያሉት ወንድምና እህቶች ላይ መከራው እንዲበዛ ያደረገው ማን እየሰራ ያለው ስራ ነው? ውጭ ሀገር ተቀምጣችሁ ያላችሁ ሰዎች እንደ ልብ የመጣላችሁን ትናገራላችሁ። እንደ ልብ እንደ ልብ ማለት ነው። ከባባድ ቃላቶችን ትናገራላችሁ፣ ጀግንነት መስሏችሁ ማለት ነው። ውጭ ሀገር ተቀምጦ መናገሩ ይሄ ጀግና አያስብልም። በሰላም ከቤተሰብ ጋር እየኖሩ እንደ ልብ እየሆኑ ከዛ እናንተ በተናገራችሁት ኡማው እዚህ ይፈተን ማለት ይሄ ጀግና አያስብልም። አሳልፋችሁ እየሰጣችሁ ያላችሁትማ በንግግራችሁ እናንተ ናችሁ። እኛ ተውሂድ ይቀደም ነው ያልነው። ተውሂድ ይቀደም፣ ሱና ይንገስ፣ ሐቅ አንድ ናት። የማን የጥንት የጠዋታው የረሱል ሰለላሁ ዐለይሂ ወሰለምና የሶሃባዎች መንገድ። ሁላችንም እኛም እናንተም አንድነት ከተፈለገ ወደዚህ ሐቅ መንገድ ብቻ ነው ልንገባ የሚገባው እንጂ ሽርክ የሚሰራውንም ቢድዓ የሚሰራውንም አንድ ነን ተብሎ ከዛስ ሐቅ አንድ ነው ያሉትን ሰዎች ደግሞ በጠላትነት መሰየሙ ይሄ አላህ ፊትም ያስጠይቃል። ሊረሳ የማይገባው ረሱል ሰለላሁ ዐለይሂ ወሰለምም ምን ተብለው ነበር? በታታኝ ተብለው ነበር። ምን ስለሆነ መጡና ሐቅን ከባጢል ለዩት። ሁልጊዜ መለየት አይቀርም። እኛ በሐቅ ላይ እንድንሰበሰብ ነው አላህ ያዘዘን ማለት ነው። በሐቅ ላይ ብቻ፣ ከሐቅ ውጭ አንድነት የለም። ሽርክ እየተሰራ እንዴት ተብሎ የአቃጥባሬ የሚል አለ፣ የአብሬት የሚል አለ፣ የኑር ሁሴን የሚል አለ። ሐታ አረብ ሀገር እየሰራችሁ ያላችሁትን እየሰማን አይደል እንዴ? ኢጃዛ ቤት ስትከራዩ ምንድነው እየተሰራ ያለው? አማራዎች ለብቻ ተሰብስበው፣ ኦሮሞዎች ለብቻ ተሰብስበው፣ አማራዎች ላይ ሲመጣ የጎንደር ልጆች ለብቻ፣ የጎጃም ልጆች ለብቻ፣ ኦሮሞ ላይ ሲመጣ የአሩሲ ኦሮሞ ለብቻ፣ የወለጋ ኦሮሞ ለብቻ፣ የጅማ ኦሮሞ ለብቻ። መቼ አንድ ሆናችሁ? መጀመሪያ ለምን በአንድነት ስም ይዋሻል? አላህን እንፍራ። ስድስተኛ፣ ሁላችንም ወንድማማቾች ነን፣ ሁላችንም እህታማቾች ነን። በእኛ መሃል ገብቶ የሚከፋፍለን የለም። ቢቢኤን የሚያወራው ስለ ሙስሊሞች ችግር ነው ብለሻል። ጥሩ፣ ሁላችንም ወንድማማቾች ከሆን ማለት ነው አንዳችን በአንዳችን ላይ ካለው ሐቅ ቁጥር አንዱ ምንድን ነው? ስናጠፋ መመካከር ነው አይደለም? ሽርክ ሲሰራ ቢድዓ ሲሰራ እያዩ መመካከር ነው አይደለም? ዛሬ ምን እያየን ነው? ወደ ተውሂድ ምናምን ከተጠራ ባካችሁ አንድ ነን አትበታትኑን ይባላል። እውነት ግን አንድ ነን አይደለንም? አይደለንም። ያ አላህ ያሉ ሰዎች ብቻ ዓለም ላይ አንድ ሊሆኑ ይችላሉ። በዘር ግን አንድ ሆነው ቅድም ምሳሌ የሰጠውሽ ጉራጌና ስልጤ ሆነው እዛችሁ ቦታ ላይ እንኳን ለአራት ተከፍለዋል። በትንሹ የአብሬት፣ የአቃጥባሬ፣ የአልከሶ፣ የአቤዲ ብለው ለአራት ተከፍለዋል። ከዛም በላይ ማለት ነው። ሁሉም ወደሚያመልከው ሸህ ማለት ነው። መሆን የነበረበት ግን ምንድን ነው? ሁላችንም የእውነተኛ ወንድምና የእውነተኛ እህት ነበር መሆን የነበረብን። ሌላው ቢቢኤን ላልሹ ማለት ነው። እኔ ነበርኩኝ አርባ ምንጭ ቦታው ላይ አልኩኝ። ቢቢኤን ያቀረበውን አይቻለሁ። በኮምፒውተር ነክቶ ቀጥሎ ማለት ነው። ሙስሊም ይዋሻል? እስቲ ንገሪኝ። አማኝ የሆነ ይዋሻል? ዜና ከማን ነው የሚወስዱት? ከሶስት ሰው ብቻ በወሰዱት information ከዛ ቆርጠው ቀጥለው። አሁን ሁለት ነገር እንይዛለን። አንደኛ ወይ information ያቀበሏቸው ሰዎች ናቸው በኮምፒውተር ቀጥለው የሰጧቸው። በሁለተኝነት ደግሞ ወይ ራሱ ቢቢኤን ነው information ኑን በኮምፒውተር ቆርጦ የቀጠለው ማለት ነው። የመጀመሪያዎቹ ከሆኑ ዋሽተው ቆርጠው የቀጠሉላቸው አሁንም አልረፈደም፣ ይቅርታ ተሳስተናል፣ በተውሂድ ለማስተማር ሽፋን የተንቀሳቀሱ ብለን የዘገብነው ያሳሳቱን information የሰጡን ናቸው ብለው ማስተካከያ ይስጡ። እነሱ ራሳቸውም ከሆኑ አሁንም ስህተት ነው አይደል የሰሩት? በቃ ለምን ይዘገያሉ? ለምን ይዘገያሉ? አላህን ፈርተው ተሳስተናል፣ በስህተት ነው የተሰራው ብሎ ይቅርታ መጠየቅ ህዝቡን። በዚህ አይነት ህዝቡ ሊያምናቸው ነው እንዴ ከዚህ በኋላ የሚዘግቡትን? ምክንያቱም እኛ ውሸት መሆኑን በማስረጃ አውጥተናል፣ እኛም ማለት ነው። ስለ ሙስሊሞች ችግር ቢያወራ ሙስሊሞች ላይ የዋሽ ማለት ነው። ስለ ሙስሊሞች ችግር ቢያወራ ሌሎች ላይ የዋሽ ማለት ነው። ላ፣ ፍትሃዊ ሁኚ እህታችን። ሰባተኛ፣ ማንኛውም ሚዲያ ማንኛውም ይሁን ችግር ካለበት በችግሩ ባለበት መልኩ ይነገረዋል ብለሻል። ጥሩ። ቲቪ አፍሪካ ድራማ ያሳያል። በእስላም ድራማ የሚባል ነገር የለም። ይሄን ተናገር። ከዚህ በፊት ሀገር ፍቅር ቲያትር ላይ የተደረገ ቢላል award ብለው የፊልም ውድድር፣ ይሄ ፈረንጁ ዓለም ላይ የብልግና ፊልም ምናምን እንደሚያወዳድሩት አንደኛ ብለው የቢላል ውድድር ብለው ሀገር ፍቅር ቲያትር ሄደው ያቀረቡትን ቲቪ አፍሪካ ዘገበ። ይሄም ይነገረዋል፣ ችግር ነው፣ ያስተካክል፣ ያርም። በቀልድ በምናምን እያሉ የሚያጠፉትን ጊዜ ቁርአን ያሰሙት ለህዝቡ። ትክክለኛ የተቀዱ ፕሮግራሞችን ደጋግመው ያሰሟቸው። ሰው እኮ ጠገብን በቃን አላለም። ለምን በድራማ ሰውን busy ያረጉታል? በነሺዳ በምን ለምን busy ያረጉታል? ስለዚህ ይኸው ችግሩ ተነገረው። እሺ ምንድነው ችግሩ? ይሄን ስላነሳን አይደል ሙስሊሙን ከፋፈላቸው የተባለው? ራስሽ ግን ምን አልሽ? ማንኛውም ሚዲያ ማንኛውም ይሁን ችግር ካለበት በችግሩ ባለበት መልኩ ይነገረዋል አልሽ። ይሄው ተነገረው። እሺ ይቀበሉ። እኛም ችግራችንን እንቀበላለን፣ እናርማለን። እነሱም ሲነገራቸው ደግሞ ይቀበሉ። ኩራተኛ ሰው እኮ ጀነት አይገባም። የምን ኩራት ነው? ሐቁ ሲመጣላቸው ሊቀበሉ ይገባል። ስምንተኛ ምን ብለሻል እህቴ? ረሱል ሰለላሁ ዐለይሂ ወሰለም አንድ ከሃዲ ሙስሊም ሳይሆን ብቻ ስለሞተ ነው ያለቀሱት። ዛሬ ግን አንተ በወንድሞችህ መታሰር፣ ወንድሞችህ በመታሰራቸው ደስተኛ ሆነ ቢቢኤን ውሸታም ነው፣ እከሌ ውሸታም ነው እያልክ ማስተማርህ ይሄን እስልምና ይፈቅደዋል ወይ ነው ብለሽ ጠይቀሻል። አሁን ሁለት ነገር ልታያያዥ እየሞከርሽ ነው። ሶስት ጥያቄ ነው ያለው ውስጡ ማለት ነው። አንዱን ግን ከአንዱ ጋር መሸፈኛ ልታደርጊው ነው። እባክሽን አትሸፍኙ። ምን አልሽ? ረሱል ሰለላሁ ዐለይሂ ወሰለም አንድ ከሃዲ ሙስሊም ሳይሆን ብቻ ስለሞተ ነው ያለቀሱት አልሽ። ጥሩ። ይሄ ከሆነ አገራችን ላይ በሽርክ በየቀኑ እየተቆሉ ያሉ ሰዎች አሉ። በሽርክ እየሞቱ ያሉ ሰዎች አሉ። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ታመምን ብለው ጸበል መሄዱ አሉ። ኩፍር ማለት ነው። ጠንቋይ ቤት መሄዱ አሉ። ድግምት አለ ኢትዮጵያ ውስጥ። ስንት የሚመለክ ቀብር አለ። ረሱል ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ሰዎች ቢሞቱ ይሄስ ያስለቅሳቸዋል አያስለቅሳቸው? ዛሬ እኮ ዝም ብሎ ሙስሊም ነኝ ስላለ ብቻ እኮ አንድ ሰው ሙስሊም አይሆንም። የእስልምና መስፈርቱን ማሟላት አለበት። ላኢላሃ ኢለላህ ሙሐመዱን ረሱሉላህ በቃል ብቻ አይደለም፣ በተግባርም ጭምር። ላኢላሃ ኢለላህ እያለ ካላህ ውጭ ላልከሶ ሸህ ካረደ ሽርክ ሰርቷል። ሽርክ እየሰራ የሞተ ሰው እኮ ነው ያስለቀሳቸው ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ታዲያ ማልቀስ የለብንም ለኢትዮጵያ ሕዝብ? ሰላሜ አላ ገውሰል ኢባዲ ዳኢመን ቢላ አደዲ ይባላል ቃጥባሪዎች ጋር በጠቅላላ ማለት ነው። እናንተ የጭንቅ ገላጋይ የሆናችሁት ካለንበት ጭንቅ አውጡን፣ ያላህ ሰላምና ያላህ ሰላም በእናንተ ላይ ይሁን። ሽርክ እኮ ነው ይሄ። አላሁመ ሰሊ አላ ሙሐመድ መገነቢ የሁሉ ቀላቢ፣ ይሄም ሽርክ ነው፣ ኩፍር ነው። አረ ስንቱ ተዘልቆ ይቻላል። ለአብሬት ቀብር እዛ አፈር የአብሬት አባት ማለት ነው የቆመለት የሚባሉት የቀብር አፈራቸው ይበላል። መሬቱ ላይ ለበረካው እየተባለ ጭቃ ላይ ቁጭ ይባላል። ለቃጥባሪ ቀብር ስጁድ ይሰገዳል። አባድር ጾም አያሳድር ይላሉ የሐረር ሰዎች። አላህ ነው ጾም አያሳድረው። ኑር ሁሴን እየተባለ ይመለካል። ምን የሌለ እስቲ ንገረኝ ኢትዮጵያ ውስጥ። ስለዚህ ይሄም ሊያስለቅሰን ይገባል። ይሄን ግን አንቺ ለምን መጠቀሚያ ልታደርጊው ሞከርሽ? ዛሬ ግን አንተ ወንድሞች በመታሰራቸው ደስተኛ ሆነህ አልሽ። ማስረጃ አምጪ፣ እነሱ በመታሰራቸው ደስተኛ የሆንኩበት አምጪ ማስረጃ። አላህ በሰላም ለቤታቸው ያብቃቸው። በግድ በቃ መውሊድ ቢድዓ ነው ያለ ሰው ጠቅላላ የኮሚቴዎቹ መታሰር ያስደስተዋል ነው የሚባለው?
ለምን አላህን አትፈሩትም? ይሄ ነው ፍትሃዊነት? ጭራሽ አሁን አሁን ደግሞ በዋትሳፕ በውስጥ የሚጠየቁ ጥያቄዎች አሉ። ታዲያ ለምን አንተ አልተያዝክም እስካሁን ሐቅ ላይ ከሆንክ? መታሰርና አለመታሰር የሐቅ መለኪያ ሆነ? አላህ አይፈራም? አላህ ይጠብቃቸውና እንጂ ማለት ነው። ከተመረጡት 17 ኮሚቴ ውስጥ ያልታሰሩ ስንት አሉ አይደል እንዴ? እና እነሱንም ምን ልትሏቸው ነው? ሐቅ ላይ አይደሉም ልትሉ ነው? በቃ መታሰርና መፈታት ሆነ የሐቅ መለኪያው። ሊባል የሚገባው ምን ነበር? አላህ ያሉትንም ይጠብቅልን የታሰሩትንም ያስፈታልን ነበር የሚባለው። እናንተ ግን group መፍጠሪያ ያርጋችሁታል። ሰውን ወደ እስልምና መግቢያና ወደ እስልምና ከእስልምና መውጫ፣ እንትናን ትቀበላለህ ወይ እንትናን አትቀበልም ወይ? ምን ይሄ እኮ እስልምና አይደለም። እናንተ እዚህ ቦታ ሄዳችሁ ዳዕዋ አድርጋችኋል። ኢትዮጵያ ላይ ዳዕዋ በተከለከለበት ሁኔታ እንዴት ዳዕዋ አደረጋችሁ? ግንኙነት አላችሁ ማለት ነው። አዲስ አበባም ላይ ይሁን ኢትዮጵያም ላይ ስንት መስጂዶች አሉ? ምን የሆኑ እስካሁን ድረስ ወርሃዊ ፕሮግራም የሚካሄድባቸው እና ግንኙነት አላቸው እነሱ። ወላሂ እኔ ውጭ ሀገር ያላችሁ ሰዎች እንዴት እንደምታስቡ አይገባኝም። በምን አይነት ሚዛን ነው ነገሮችን የምታዩት? አልሐምዱሊላህ ዳዕዋ ይቀጥል ፊትናው ይብረድ እንጂ የሚባለው ውጭ ሆናችሁ ትለኩሱታላችሁ ወይም ፊትና። እዚህ ሆኖ ደግሞ ትንሽ የሚንቀሳቀሰውንም ሰው አልታሰርክም፣ ካልታሰርክ ደግሞ ከሆነ ነገር ጋር ተገናኝተሃል ማለት ነው። ላኢላሃ ኢላላህ። ነገ የውመል ቂያማ ያለ ማስረጃ የተናገረ ሰው ጠቅላላ ይጠየቃል። ቀጠልሽና ደግሞ ምናልሽ የኮሚቴዎቹን ወይንም የታሰሩትን ከቢቢኤን ጋር ደግሞ ልታገናኙ ሞከርሽ። ቢቢኤን ውሸታም ነው፣ እከሌ ውሸታም ነው እያልክ ማስተማርህ አልሽ። ቢቢኤን ዋሽቷል አልዋሸም? ከዋሸ ዋሽቷል፣ ካልዋሸ አልዋሸም። በቃ ኮሚቴዎቹን የቢቢኤን ሽፋን፣ የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ የኮሚቴው ሽፋን አታድርጉት። ሐቅ ሐቁ እንነጋገር። ፊትናው እንዲበርድ እኮ ከተፈለገ ወደ ሐቅ እንሰባሰብ፣ በሐቅ ላይ በእውነት ላይ። በመጨረሻ ምን ብለሻል እህታችን? አላህም ብሏል ችግር እንኳን ቢፈጠር ወደ ቁርአንና ወደ ሐዲስ ኑ ተስማሙ ብሏል አልሽ። ጥሩ፣ ወደ ቁርአንና ወደ ሐዲስ ይምጡ። ወደ ቁርአንና ወደ ሐዲስ እንምጣ ሁላችንም። አብዱልመጂድ ሁሴን የፈለገውን ይናገራል፣ ይሳደባል። ልክ መልስ ሲሰጠው ግን የሱ ስድብ እንደ ምርቃት ይታይለትና እንዴት ትልቁ ኡስታዛችንን ትናገራላችሁ ይባላል። እሱ ኡስታዝ ቢሆን ማን ነው ሰው እንዲሳደብ የፈቀደለት? ሰለፊነን ባዮች ሰነፎች ቅድሚያ ለተውሂድ ተውሂድ የሚሉ ሰዎች ችግር አለባቸው። ማንን ነው የፈለገበት? ቅድሚያ ለተውሂድ የሚሉት ረሱል ሰለላሁ ዐለይሂ ወሰለም ናቸው። ማንን እየተቸ እንደሆነ ገብቶታል። እናንተስ ማንን እየተከተላችሁ እንደሆነ ገብቷችኋል? ከተውሂድ ይጀመር ያለው አላህ ነው። አንድ ሲቀጥልስ ረሱል ሰለላሁ ዐለይሂ ወሰለም ናቸው ሙዓዝ ኢብን ጀበልን ወደ የመን ሲልኩት فليكن ይሁን أول ما تدعوهم إليه የመጀመሪያ የምትጠራቸው ነገር ተውሂድ ይሁን። እስከ መቼ? አንድ ቀን ተናግረህ ዝም በል፣ በዓመት አንድ ጊዜ ተናገር። لا حتى يوحدوا الله አላህን በብቸኝነት እስኪያመልኩት ድረስ። ከዚህ በኋላ ነው ስለ ሰላትም ስለ አኽላቅም ስለ መሳሰለው ጥሪ የሚጠራው። እኛ ብዙ ቦታ ላይ የሽርክ ማዕት እናያለን ኢትዮጵያ ላይ ሐታ ውሻ ሁሉ እስኪመለክ ድረስ ኢትዮጵያ ውስጥ ሙስሊም ነን ብለው ራሳቸውን በሚጠሩ ሰዎች በየዓመቱ አንዴ ለሞተ ውሻ የወልዮቻችን ውሻ የሸሆቻችን ውሻ ነው በማለት ጥቅምት 7 ለዛ ውሻ እርድ ይታረድለታል። እቺ ናት ኢትዮጵያ። ስለዚህ ለምን ወደ ቁርአንና ወደ ሐዲስ አንመጣም? ሰዎች ሲሳደቡ ዝም ይባልላቸዋል። እኛ ግን ልክ አይደለም ብለን ስንሰጥ ሰው አዋረዳችሁ እንባላለን። መሀይማን፣ ደንቆሮች፣ የልብ ማያዎቻቸው የታወሩ የመሳሰለውን ብሎ አይደል እንደ እሱ ባለፈው የተሳደበው? እኛ ያውም አልሰደብነውም። በዛ ላይ ውጭ ሀገር ተቀምጠው ብዙዎች ይፎክራሉ፣ እንደ ልብ ይናገራሉ። ለምን ለምን እዛ ተቀምጠው ፊትና ጭሮ እዚህ ያሉ ሰዎች መከራ እንዲደርስባቸው? አረ አላህን ፍሩ። ስለዚህ ይሄ ሚዛን ይሁንሽ እህታችን፣ አላህን እንፍራ። ይሄው የጠየቅሽውን ሁሉ መልሼልሻለሁ። ኮሚቴዎቹን ከምንም ነገር ጋር አታገናኟቸው፣ መነገጃ አይሆኑ። ልክ ስለ ተውሂድ አንድ ሰው post ሲያደርግ ኮሚቴዎቹን ትቀበላለህ ይባላል ከስር ገብቶ። ምን ማለት ነው? ምን ያገናኘዋል? ሽርክን ሲያወግዝ ከታየ ልትበታትነን ነው አይደል?
ሽርክ እኮ ነው የሚበትነው፣ ተውሂድ አይደለም። እንዳልኩሽ ቃጥባሪዎች የራሳቸው ኮፍያ መለያ ያስፈልጋቸው መገንጠል ስለፈለጉ ነው። በምን ምክንያት? እነሱ የቃጥባሬ ሸህ ነው ትልቅ ሸህ ይላሉ። አብሬቶች ደግሞ የኛ ሸህ ይበልጣል ይላሉ። አልከሶዎች እንደዛ፣ በይዴዎች እንደዛ፣ የጎንደሮቹ ተከታይ እንደዛ። ተበታትኗል ህዝቡ። አንድነት ከተፈለገ አላህ አንድ ሁኑ ያለበት ተውሂድና ሱና አለ። የሶሃባዎች አረዳድ አለ። ከዚህ ውጭ የሄደ ሰው ግን አንድነት ሳይሆን የሚያመጣው በአንድነት ሽፋን ኡማውም ባለበት ሽርክ ላይ መተው ነው የተያዘው። ስለዚህ አላህን እንፍራ፣ አላህን እንፍራ፣ አላህን እንፍራ። እህታችን እናንተ ውጭ ሆናችሁ እዚህ እኛ ተቀምጠን ምንም እንደማናስብ አታድርጉን። እናንተ ብቻ አሳቢ ለመሆን አትሞክሩ። እኛም የደረሰው መከራ ያሳዝነናል፣ ችግሩ ያሳዝነናል። ከዚህ ችግር መወጫው ግን ዝም ብሎ በስሜት መነዳት ሳይሆን ቁርአንና ሐዲስ ያስቀመጠውን ብቻና ብቻ መሄድ፣ የተውሂድ ትምህርት ሲሰጥ አለመበሳጨት፣ ከምንም ነገር ጋር አለማገናኘት። አንድ ዜና ዘጋቢ አይሳሳትም ምናምን አትበሉ። ሰው ሁሉ አይሳሳትም አይባልም። ነቢያት ናቸው ጥብቆች። ነቢይነት ደረጃ እኮ ልትሰጡት የቀረባችሁ ነው የሚመስለው ማለት ነው። ስለዚህ አላህን እንፍራ። ዋሽቷል፣ ውሸቱን ያስተካክል። አንቺ ላይ ቢዋሽብሽ ደስ ይልሻል? ስለዚህ አዛኙን እንፍራ ሁላችንም። የመጣውን በላ አላህ ያንሳልን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።